በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕርዩ ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር ሥጋችንን ለብሶ ከውድቀታችን ያዳነን መድኃኒታችን ኢየሱስ ክርስቶስ በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ስሙ የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም ወላዲተ አምላክ የእግዚአብሔር እናት የእኛም እናት ሕይወታችንን እንድናገኝ የድኅነት ምክንያት የሆነችን ምዕራገ ጸሎት የእሷን ስም የቅዱስ መስቀሉን የቅዱሳን መላእክት፣ የነቢያት፣ የሐዋርያት፣ የሰማዕታት፣ የደናግል፣ የመነኮሳት የሁሉም ቅዱሳን ስማቸው እግዚአብሔር በሰጣቸው ክብር የተመሰገነ ይሁን። በረከታቸው ይደርብን። የተከበራችሁ አባቶቻችን መምህራን፣ ሊቃውንት፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? በሀብት ስቦ በረድኤት አቅርቦ በቅዱስ ቦታው የሰበሰበን ቅዱስ ቃሉን እንድንማር የፈቀደልን ፈጣሪ ዓለማት መጋቤ ዓለማት ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በመካከላችን ተገኝቶ የቃሉን ደጅ ከፍቶ የልቡናችን ደጅ አንኳኩቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እግዚአብሔር መክፈልተ ርስቴ ወጽዋዕየ፣ እግዚአብሔር ርስቴ ነው የሚለውን እንማማራለን ማለት ነው። የቅዱስ ዳዊት መዝሙር ማብራሪያ መዝሙር 15 ቁጥር 5 ላይ እግዚአብሔር ርስቴ ነው የሚለውን እንማማራለን ማለት ነው። ያለፈው ሳምንት እንደምታስታውሱት በምድር ባሉ ቅዱሳን ላይ ፈቃድህ ተገለጠ የሚለውን ርዕስ አንስተን ነበር የተማማርነው። በምድር ባሉ ቅዱሳን ላይ ፈቃድህ ተገለጠ ብለን የእግዚአብሔር ፈቃዱ እንዴት በቅዱሳን ላይ እንደሚገለጥ ተነጋግረናል እና በሃይማኖትም በመከራም በተግባርም መጨረሻ ላይ ደግሞ በጸሎትና በመስዋዕት ሰሎሞን እንደተናገረ የኃጢአተኞች መስዋዕት አስጸያፊ ስለሆነ ቅዱሳን ደግሞ ሕይወታቸው ንጹሕ በመሆኑ እነሱ የሚያቀርቡት ጸሎትና ምልጃ በእግዚአብሔር ዘንድ ተቀባይነት ያለው በመሆኑ ለእኛም ፈቃዱን በእነሱ በኩል እንደሚያሳውቀን ይህንን አውቀንም በቅዱሳን አማላጅነት እንደምንመካና እንደምንጠጋ ተማምረን ነበር ያቆመው። ከዚያ በኋላ ቅዱስ ዳዊት በዝኀ ደዌሆሙ አስተፋጠኑ፣ እነሱም መከራቸው በዛ፣ ከመከራው ይወጡ ዘንድ ተፋጠኑ፣ በመከራው አክሊል ያገኙ ዘንድ ተጉ እያለ ይናገራል። ጌታ በወንጌል እንዳስተማረን በማቴዎስ ወንጌል ምዕራፍ 11 ላይ እምኀበ ዮሐንስ መጥምቅ እስከ ይእዜ መንግሥተ ሰማያት ትትገፋ፣ ከዮሐንስ መጥምቅ ጀምራ እስከ ዛሬ ድረስ መንግሥተ እግዚአብሔር ትገፋለች። ወባሕቱ ግፉዓን ይትማሰጥዋ፣ ነገር ግን የተገፉ ሰዎች ይነጣጠቋታል ይላል። በሁለት መልኩ ተርጉሞታል ሊቃውንቱ። መንግሥተ ሰማያትን ግፉዓን ወይም ደግሞ ገፊዎች ይነጣጠቋታል ማለት ምን ማለት ነው የሚለውን ሲተረጉሙት፣ አንደኛ ሲገፉ፣ ቤት ሲተኩሱ፣ ደም ሲያፈሱ፣ ፍርድ ሲያጓድሉ፣ ድሃ ሲበድሉ፣ ሰው ሲገሉ የነበሩ ወንበዴዎች፣ ሰውን ሲገፉ የነበሩ ገፊዎች በንስሐ መንግሥተ ሰማያትን ተነጣጥቀው እጅ ያደርጓታል፣ ይወዳጇታል፣ ይገቡባታል። እነ ፈያታዊ ዘየማን ሌሎችም ወንበዴዎች በንስሐ ይነጣጠቋታል። ጻድቃን ነን እያሉ የሌላቸውን ጽድቅ የሚመጻደቁ ፈሪሳውያን ይቀራሉ፣ ወንበዴዎች ደግሞ ተንጣጥቀው ይገባሉ ማለት ነው። ሁለተኛው ግን ግፉዓን ማለት ዓለም የገፋቻቸው ዓለም ያሰደደቻቸው እነሱ ቅዱሳን መንግሥተ ሰማያትን እየተነጣጠቁ ይገቡባታል። የሚወዱትን ምግብ እየተነጣጠቁ እየተሻሙ እንደሚበሉት ቅዱሳንም መንግሥተ ሰማያትን እንዲሁ እየተነጣጠቁ ይገቡባታል። ማለት ለመንግሥተ ሰማያት የሚያበቃቸውን ስራ እንደሚወዱት ምግብ እየተነጣጠቁ እየተሻሙ ይሰሩታል። መከራውን ወደው ፈቅደው ይቀበሉታል። ወደ መከራ አደባባይ ሲሄዱ ፊታቸው እየበራ ደስ እያላቸው ይቀበላል። መከራውን ተሻምተው የሚቀበሉት በመከራው ውስጥ መንግሥተ ሰማያት ስላለች ነው። ከዚህ የተነሳ ግፉዓን ይትማሰጡባ ተብሎ ተነግሯል። እና ስለዚህ ጌታ ምን አለ? ፈጥነው ቅዱስ ዳዊት ምን ብሎ ተናገረ? በዛ ደዌሆሙ መከራቸው በዛ፣ የቅዱሳን መከራቸው በዛ። ወእምዝ አስተፋጠኑ፣ እነሱም ጀማሪዎቹ ከመከራው ፈጥነህ አውጣን አሉ። ፍጹማን ደግሞ መከራውን ወደው ፈቅደው ተቀበሉት። ወደ መከራው እየቸኮሉ ሄዱ። በዘመነ ሰማዕታት ዘመን አርያኖስ የሚባለው ክርስቲያኖችን ያርድ የነበረው መኮንን በዚህ ክርስቲያኖችን አላያችሁም እያለ ሲሄድ ባልቴቶችና ሽማግሌዎች በእንደዚህ ያለ ተራራ አሉልህ ብለው ከጠቆሙት በኋላ ሲሄድ እኔም እኮ ክርስቲያን ነኝ ለምን አልፈኝ ትሄዳለህ እያሉ እንዲገድላቸው እያደረጉ ይሞቱ ነበረ። በቅዱስ ፋሲለደስ ዘመን የነበሩ ማኅበረ ፋሲለደስ የሚባሉ የቅዱስ ፋሲለደስ የሰማዕትነት ባልንጀሮቹ ንጉሡን ሃይማኖትህን አስተካክል፣ ወደ ተዋሕዶ ተመለስ ብለው እምቢ አሉ አለሱ። ይልቁንም እነሱ ካዱ አላቸው። አንክድም ሲሉት ማሰቃየት ጀመረ። ኋላ ማለት እነሱን እንዳይገድላቸው በሕዝብ ዘንድ ተቀባይነት ያላቸው በምግባርም በሃይማኖትም የተመሰገኑ በመንግስት ስራ ውስጥ እየኖሩ ነገር ግን ባይታውያን የሆኑ ጽሩያነ ምግባር በሃይማኖት ስለነበሩ ሕዝቡ በአመፃ ይነሳብኛል ብሎ አልገላችሁም ሲላቸው የማትገለን ሃይማኖታችን አክብረህ መሆን ሲገባው ሕዝብ ፈርተህ ከሆነ እኛ አንተን እንገድላለን፣ አንተ እኛን የማትገለን ከሆነ እኛ አንተን እንገድላለን ሲሉት እሱም ፈጥኖ ያሰቃያቸው ነበረ። መከራው እንዳያመልጣቸው ነው። እና ወምዝ አስተፋጠኑ ወደ መከራው ፈጥነው ፈጥነው ገቡ። እነማን ናቸው? ቅዱሳን ይሻሙታል፣ መከራው እንዳያመልጣቸው። ስለዚህ ቅዱስ ቂርቆስ በሚሰቃይበት ጊዜ ንጉሱ ለቅዱስ ቂርቆስ ማሰቃያ መንኮራኩር ሊያሰራ ሲያስብ ሊሰራ የነበረው ሊያሰራ የነበረው ባለሙያ አሁን ጋኔን ዲዳ አደረገው። ለምን? ቅዱስ ቂርቆስ መንኮራኩሩን ፈርቶ እንደማይክድለት ተረድቷል። ፈርቶ የማይክድለት ከሆነ ደግሞ አጉል ልፋት ስለሆነ የባስ ክብር አሰጠዋለሁ ብሎ መንኮራኩሩን እንደዚህ አድርጎ አዘጋጀው፣ እንደዚህ አድርጎ አዘጋጀው ብሎ የሚያዘውን ባለሙያውን ዲዳ አደረገው ሰይጣን። ከዚያ ቅዱስ ቂርቆስ ስለገባው ይህን ስለተረዳ ምንድን ነው ያደረገው? አንጥረኛውን ጠራና እና የማሰቃያውን መሳሪያ እንዴት እንደምታዘጋጀው እኔ እነግርሃለሁ። ራሱ እየነገረ አንጀትን ጎትቶ የሚያወጣ እንዲህ ያለ ሽንብረት፣ ጅማትን የሚበጣጥስ ደግሞ እንደዚህ ያለ ብረት፣ በዓይን የሚገባ እንደዚህ ያለ ቆላፋ ብረት፣ ሰውነትን አዙሮ የሚፈጭ ደግሞ እንደዚህ ያለ ጥርስ ያለው መጋዝ አብጅበት እያለ የገዛ ራሱን የመሰቃያ መሳሪያ ነግሮ ወደ መንኮራኩሩ ገብቶ መከራውን ተቀበለ። ስለምን ሲባል ወደ መከራ እንዲፈጥነው ፈጥነው የሚገቡ እንዳያዘግያቸው ከመከራው እንኳን ይዋልልኝ ይደርልኝ። አሁን እኛ ብንሆን እንደማይቀርልን እንኳን ብናውቅ እንዲያው እስኪ የዛሬ ወር ገና ቢሆን የዛሬ ዓመት እንኳን ቢሆን እንቀበለዋለን ብለን ቢያንስ እንቀጥር ነበረ። ቅዱሳን ግን መከራው እንኳን እንዲዘገይላቸው አይፈልጉም። ከዚህ የተነሳ ወእምዝ አስተፋጠኑ፣ ፈጥነው ፈጥነው ወደ መከራው ገቡ። መከራው እንዲፈጥንላቸው መሟገት ባለባቸው ሰዓት ዝም ይላሉ። ማምለጥ ባለባቸው ሰዓት በግልጽ ይያዛሉ። ማሸነፍ በሚችሉበት ሰዓት ይሸነፋሉ። ይሄን ነው ወእምዝ አስተፋጠኑ። ወኢይትኀበሩ ውስተ ማኅበሮሙ ዘደም፣ እኔም ከደም አፍሳሾች የክርስቲያኖችን በዘመነ ኦሪት የሆኑ እንደሆነ የእስራኤልን ደም ከሚያፈሱ ሰዎች ጋር ወይም ደም አፍሳሽ ከሆኑ ከነሳኦል ጋር አልተባበርም። አንድም ደግሞ ፍየሉን በጉን አርደው የሕፃናትን ደም አርደው ለጣዖት ከሚያቀርቡ ከእነሱ ጋር አልተባበርም። ወኢይዘከር አስማቲሆሙ ውስተ አፉየ፣ ለጣዖታቱ እንኳን መስዋዕት አላቀርብላቸው የጣዖት ስም በአንደበቴ እንኳን ጠርቼ አላውቅም ይላል ቅዱስ ዳዊት። የጣዖት ስም ቤል ዳጎን ብዬ ጠርቼ አላውቅም። አንዳንድ ሰው አለ አማረብኝ ብሎ የጣዖታትን ስም እየጠራ ይምላል። ያው አንድ ነው እኮ ስሙ መለዋወጡ ነው እያለ ማለት ነው። አሁን ያን እናንተ የምትጠሩትን ስም መልሼ እኔ አልጠራም እንጂ ነገር እና ሰው አፉ ዋጋ ያስከፍለዋል። በአፍ የጣዖት ስም አይጠራበትም። ስለዚህ ባቲ ባርኮ ለእግዚአብሔር፣ እግዚአብሔር አንደበትን ሰጥቶናል። እሱን እንድናመሰግን ነው እንጂ ከንቱ ነገር እንድንነጋገርበትና የአጋንንትን የጣዖታትን ስም እንድንጠራበት አይደለም። አፍኒ ወልብኒ ህቡረ ይእመኑ፣ አፍም ልብም በአንድ ላይ ሊያምኑ ይገባል ይላል መጽሐፍ። በልብ ያመኑትን ሃይማኖት በአንደበት ማን መሆን ይመጣል ይኮናል። ቅዱስ ጴጥሮስም መመለሱ ጠቀመው እንጂ በልቡ የያዘው ሃይማኖት አልጠቀመውም። በአፉ በካደው ክደት ይፈረድበት ነበረ። በልብ ክዶ በአፍ ቢያምኑ እንደ ይሁዳ መሆን ነው ይላሉ አባቶቻችን። ይሁዳ ጌታን አሳልፎ ሽጦ መጥቶ ባሕረቢ መምህር ቢሰኛህን አያውለው አያሳድረው፣ ጠላትህን ያጥፋልህ ቸር ዋልክን ቸር አለህን ብሎታል። ወዳጄ ቸር አለህ ብሎ እሱም ነውሩ ሳይገልጥበት በስእሚኑ ታገበሩ ወልደ እጓለ እመሕያው፣ ወዳጄ በጎ ስላደረግኩልህ ፈንታ ክፉን ትመልሳለህን? ወርቅ ላበደረ ጠጠርን የሰው ልጅን በመሳም አሳልፈህ ትሰጣለህን? አለ። እና ይህን ይዘው አባቶቻችን ልብም አፍም እኩል ማመን አለባቸው። ሙያ በልብ ነው ይላል አይደል ወጣት? እንደዚህ የሚባል ነገር የለም። ሃይማኖት በአፍም በመጣፍም በልብም በእግርም በግብርም ነው። በእግር ብቻ መከተልም አያድንም፣ በግብር ጭምር ነው፣ በስራ። በአፍ ብቻ አያድንም፣ በመጽሐፍ ሕግ መመራት ነው። አፍ ስለተቅለበለበ አይደለም፣ መጽሐፍ ያለውን በመታዘዝ ነው። በአፍ ብቻ አይደለም፣ በልብ ነው። በልብ ብቻ አይደለም፣ በአፍ ነው። እግዚአብሔርን የማያገለግል የአካል ክፍል የለውም። እጅም ያገለግላል፣ እግርም ያገለግላል፣ ጆሮም ያገለግላል፣ አፍም ያገለግላል። ሁሉም ለእግዚአብሔር አገልግሎት የተፈጠረ ነው። ስለዚህ ከአካል ክፍላችን ዘእምፈቃድየ እሠውዕ ለከ፣ ከፈቃዴ እሰዋልሃለሁ እንዳለ ሕዋሳቶቻችን ከሚሹት መሻታቸው ቆርጠን ለእግዚአብሔር በማበርከት እግዚአብሔር እናገለግለዋለን። ጆሮ መስማት የወደደውን እንዳይሰማ በመከልከል ፈቃዱን በመቁረጥ፣ አንደበት መናገር የፈለገውን ነገር እንዳይናገር በመግታት፣ ዓይን ማየት የፈለገውን የረከሰ ነገር ነገር ግን የማያሻውን እንዳያይ በመከልከል፣ እግር መድረስ ከሚፈልግበት ነገር ግን ከማይጠቅመው ቦታ እንዳይሄድ በመግታት፣ ልብ ማሰብ የሚፈልገውን ክፉ ነገር እንዳያስብ ፍላጎቱን በማሰር በቅዱሳን ምክር በመግታት እግዚአብሔርን በዚህ እናገለግለዋለን። ስለዚህ በአንደበቴ የረከሰ የጣዖት ስም ጠርቼበት አላውቅም። አንደበት ስለ ሶስት ነገር ነው የሚከፈተው። እግዚአብሔርን ስለማገልገል፣ ሰዎችን ስለመጥቀምና ራስን ስለመጥቀም ነው። ከዚህ በተረፈ ያለው ንግግር ከንቱ ነው፣ በፍርድ ያስይዛል። እግዚአብሔርን ስለማገልገል በሚጠቅም ሰዓት በሚጠቅም ጊዜ ሰሚ ባለበት ስለ እግዚአብሔር መናገር ይገባል። ኩሉ ዘየኀፍር ብየ በቅድመ ሰብእ አነሂ አፍሮ በቅድመ አቡየ ዘበሰማያት፣ በሰው ፊት ያፈረብኝን እኔም በአባቴ ፊት አፍርበታለሁ ስላለ ሰው ፈርተን የክርስቶስን ነገር ዝም ማለት የለብንም። እውነቱን መናገር ነው። በሚሰማ ሰው ጆሮና በሚሰማበት ጊዜና ቦታ ላይ ነው። ያለ ጊዜው አይነገርም። የጽዮን በባቢሎን፣ የባቢሎን በጽዮን አይነገርም። እፎ ነሐሊ ማሕሌተ እግዚአብሔር በምድር ነኪር። የእግዚአብሔር ባቢሎናውያን እስራኤልን የኢየሩሳሌምን ማሕሌት በዚህ ዘምሩልን ቢሏቸው፣ አይ የኢየሩሳሌምን ማሕሌት በባቢሎን አይገባም ስላለ ከሚገባው ቦታ ከሚገባው ጆሮ የእግዚአብሔር ነገር እውነት ማድረስ ይገባል። ስለዚህ ስለ እግዚአብሔር ዝም አይባልም። መጸለይ በሚገባን ሰዓት ዲዳ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ዲዳ ጋኔን የያዘው ሰው አመጡለትና አስወጣ ይላል። ዲዳ ጋኔን አለ ታውቃላችሁ? ሰው ለምሳሌ ዲዳ የሚባለው ምን ሲሆን ነው? ጆሮ ምን ሲሆን ነው? ሲጎዳ ማለት ነው። የዲያብሎስ ጆሮ ይጎዳል። ለምን ዲዳ ጋኔን የሚባለው? ዲዳ ማለት ሰይጣን አመስግን ግን አላመሰግንም ስላለ የማያመሰግን ዲዳ ይባላል ይላሉ ሊቃውንት። የማያመሰግን፣ የማይጸልይ፣ ሳይጸልይ የሚውል፣ ሳይጸልይ የሚያድር አንደበት ዲዳ ይባላል። ዲዳ ጋኔን ይባላል። ሰውም ቢሆን ነው። ስለዚህ ስለ እግዚአብሔር ሰዎችን በመምከር፣ ስለ እግዚአብሔር እውነት በመመስከር፣ ስለ እግዚአብሔር ሰዎችን በማስታረቅ ለድሃ የሚመጸወት ገንዘብ ብቻ አይደለም፣ ምክርም አንድ ምጽዋት ነው። ምክር በመመጽወት፣ በማስታረቅ፣ እውነት በመናገር፣ ነገር በማብረድ ለሰዎች እንኳን መልካም ነገር ሰዎች ክፉ ቢሆኑ እንኳን ስለ እነዚያ ሰዎች ለሌላ ሰው መልካም በመንገር መልካም ነገርን በመዝራት አንደበት ስለ እግዚአብሔር ይከፈታል። አንደበት ስለ ሰዎች ይከፈታል። ለሰዎች ጥብቅና በመቆም፣ ለሰዎች በማጽናናት፣ በማረጋጋት፣ ጥበብን በማድረስ፣ በማስተማር፣ በእንዲህ ያለው ነገር አንደበት ለሰዎች ቤዛ በመሆን ጥብቅና በመቆም አንደበት ለሰዎች ለነፍስና ለስጋቸው በሚጠቅማቸው ነገር ላይ ይከፈታል። ረብ ጥቅም በሌለው ነገር ላይ ግን የሰውን ጆሮ ማደንዘዝም ያስጠይቃል። የማይረባ ነገር ኃጢአትን ማስተማር፣ የስርቆት ዕቃ አደራ አስቀምጥልኝ ብሎ ከማስቀመጥ በላይ ክፉ ነገርን በሰው ልቡና እንደ መዝራትና እንደ ማውራት ያለ ነገር፣ ሰዎች ስለሌላ ሰው መልካም መልክ የነበራቸውና ጥሩ ምስል በሕሊናቸው የነበረው እኛ ግን የአውሬ ምስል አድርገው ሰዎችን እንዲስሉ የሚያደርግ ክፉ መርዝን በሰው ጆሮ መዝራት እንዲህ ያለው ሰው በእውነቱ የዘራውን ያጭዳል ነው። እንዲያውም አባቶቻችን ምን ይላሉ መሰላችሁ? መርቅ እንጂ አትርገሙ፣ መርቁ እንጂ አትርገሙ የሚለው የጌታን ቃል ሲተረጉሙ ምን ይላሉ? ከርግማን እርግማን ይወለዳል፣ ከምርቃት ምርቃት ይወለዳል ይላል። ምን ይመስላችኋል? አባቶቻችን ባይታውያን በመጽሐፈ ገነት እንደነገሩ ከእርግማን እርግማን ይወለዳል፣ ከምርቃት ምርቃት ይወለዳል። የሚረግም ሰው ይረገማል። የሚረገመው ሰው የሚገባው ቢሆን እንኳን የሚረግም ሰው ይረገማል። የሚመረጥ ሰው ይመረጣል። የሚሳደብ ሰው ይሰደባል። የሚሰድብ ሰው ይሰደባል። የሚያመሰግን ሰው ምን ይሆናል? ይመሰገናል። ለእግዚአብሔር በማመስገን፣ ለእግዚአብሔር በመምከር፣ የለዘበ አንደበት በመያዝ፣ ልዝብ ልዝብ ነገር በመናገር እንጂ ሰዎችን በመሳደብ ለእግዚአብሔር ጥብቅና አይቆምም። ግንባረ ቋጣራ ቃለ ሸካራ አትሁን ነው የሚለው። ኢይጻእ ዐቢይ ነገር እምአፉክሙ። የስድብ አፍ የተሰጠው ለሰይጣንና ለዲያብሎስ በራእይ መጽሐፍ እንደተነገረው ለዘንዶውም የስድብ አፍ ተሰጠው ይላል። የስድብ አፍ የዲያብሎስ ነው። መሳደብና ብስጭት ቁጣ ካለበት አፍ ላይ ዲያብሎስ ምሽግ አድርጎ ተደብቆ ከዚያ ሰው ውስጥ እንዳለ በዚህ ታውቃላችሁ። በጎ ነገር ከአንደበታቸው የሚወጣቸው ሰዎች የማን ናቸው? የክርስቶስ ናቸው። ምንም እንኳን መንፈሳዊነት ቢኖራቸው ክፉ ነገር የሚናገሩ ሰዎች ግን የዚህ ዲያብሎስ ናቸው። የክርስቶስ መልክ የላቸውም። ተክቦ ሞገስ እምከናፍሪከ ነው ክርስቶስ ነው።
ከአንደበትህ ሞገሰ ቃል ይፈሳል። ክርስቶስ የነበረው ከንግግሮቹ በሶስት ነገር ይደነቁ ነበር። የጌታ ንግግሮች አንከሩ ምህሮቶ ሳይሳቡ ወጣዕመ ነገሩ ወሞገሰ ቃሉ። የጌታችን መድኃኒታችን ክርስቶስ በወንጌል እንደተጻፈው ሲያስተምር የሚደነቅባቸው ሶስት ነገሮች ነበሩ። የአንደበቱ ቅልጥፍና፣ የንግግሩ መጣፈጥ፣ የነገሩ መከናወንና ሞገስ፣ እነዚህ ነበሩ ጌታ የተደነቀባቸው። ቅልጥፍና አከናውኖ ሲናገር፣ ፈጥኖ ሲናገር ቆረጥ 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 እያደረገ እንደ እሳት ሲናገራቸው፣ ነገር ግን እንደ ድድ አይሆንም። ነገር አይዘበራረቅበትም። ቀልጣፋ ሆኖ ይናገራል። ርቱዕ አንደበት ነው። ከመቀልጠፍ ጋር መጣፈጥ አይገኝም። ሰው ቀልጥፌ ተናገርኩኝ ወይ ነገር ያዘበራርቃል ወይ ድድድድ ነው የሚለው። የእሱ ግን ከመቀልጠፍ ጋር ደግሞ ምን አለው? መጣፈጥ አለ። የለዘበ የለዘበ ነገር ለተቸገሩት ሀብት የሚሆን ቃል፣ ላዘኑት መረጋጋት የሚሰጥ፣ ለታወኩት ሰላም የሚሰጥ፣ ለታመሙት ፈውስ የሚሰጥ፣ ለብቸኞቹ የሚያረጋጋ፣ ለሁሉም የሚጠግን ቃል ይወጣው ነበር ጌታ። ከአንደበቱ ትሑትነትና ከንግግሩ ትሕትና የተነሳ የተቀጠቀጠ ሸምበቆ እንኳን አይሰብርም። ጭምት ነው ጌታ፣ ጭምት ማንንም የማይነቅፍ ነበር። እንዲህ ያለ ነው ሞገሰ ቃል። በመከናወኑ ደግሞ ሰዎች ሁሉ በመፈራቱ በመከበሩ የሚወደድ የሚፈራ፣ ሰዎች ደንግጠው ልባቸው እንዲሰበር የሚያደርግ እንዲህ ያለ ቃል ነበረ። ክርስቶስን የሚመስሉ ሰዎች ይህ ያላቸው ናቸው። ስለዚህ በአንደበት ሰው አይሰደብበትም፣ ሰው አይረገምበትም። ከምርቃት ምርቃት ይወለዳል። እንተምንቀዱ ባርኩ ወኢትድኃኑ፣ መርቁ እንጂ አትርገሙ መጽሐፍ ያለው። የሚረግሟችሁ ባርክዎሙ ለእለ ይረግሙክሙ ለእለ ይሜህሩክሙ፣ የሚረግሟችሁ መርቃችሁ እናንተን አያብላችሁ አያሳድራችሁ ሲሏችሁ እናንተ ደግሞ ከመንግሥተ ሰማያት አያናውጣችሁ ከእግዚአብሔር ልጅነት አይለያችሁ ብላችሁ መርቃችኋቸው ተሰደዱ ብሎ ነው የተነገረ። የክርስትና ምልክቱ ይህ ነው። አሁን ግን ስታዩት ሰው ሁሉ የስድብ አርበኛ የሆነበት ዘመን፣ ሰው ሁሉ የስድብ አርበኛ፣ የስድብ ሰማዕት፣ የስድብ ጻድቅ፣ የስድብ ጀግና፣ የስድብ ሊቅ የሆነበት ዘመን። ሰው ደግሞ በጠባዩ ይህ የዋህ ምዕመን የሚሳደብን ሰው የቤተ ክርስቲያን ብቸኛ ተቆርቋሪ አድርጎ የሚቆጥርበት ዘመን ነው። ሌሎቹ የማይናገሩ ሰዎች ደግሞ ያልገባቸው፣ ለምቾታቸው የሚኖሩ፣ ለገንዘብ የሚኖሩ፣ ለዝናቸው የሚኖሩ፣ ለሹመታቸው የሚኖሩ ተብለው ይወሰዱና ሰዎች በራሳቸው ክፍተት ተጠቅመው ስለተሳደቡ ደግሞ እንደ አርበኛ የሚቆጠሩበት ዘመን። እንዲያውም በዚህ ዘመን እኔ የምረዳው ሰዎች ሊቅ አላችሁ የላችሁም? ሰዎች ትልቅ ሰው ይመስለኛል የኔ መረዳት ነው። ትልቅ ሰው መሆን ሲያቅታቸው ትልቅ ሰው በመሆን በመሳደብ ትልቅ እየሆኑ ይመስለኛል። እኔ የዚህ ዘመን ሰው የሚከተለው አንድም ትልቅ ሰው መሆን ነው። ትልቅ ሰው መሆን ካቃተ ትልቅ ሰው ተሳደብ የሚል መመሪያ የያዘ ይመስለኛል። ከዚያ በኋላ እገሌ እኮ ደፈረ ተብሎ ሰው ማለት ይጀምራል። ያ ሰው አንበሩ ውስተ ሰማይ አፉሆሙ አንሶሰዉ ውስተ ምድር ልሳኖሙ፣ አንደበታቸውን በሰማይ አኖሩ፣ ምላሳቸውን ደግሞ በምድር ላይ አንቀሳቀሱት ይላል ቅዱስ ዳዊት። ምንድን ነው በሰማይ በምድር መለኮትን ትስብእትን ሰደቡ ተብሎ ተተርጉሟል። ምስጢሩ ግን ከልሂቅ እስከ ደቂቅ ከእግር እስከ ራስ ራሳቸውን እንደ ርቱዕና እንደ ጻድቅ በመቁጠርና በመመጻደቅ ሳይመርጡ የሚሳደቡ ሰዎች ናቸው እንደ ውሻ እንዲህ ተብሎ የተነገረላቸው። አንድ ቦታ ባለፈው ያስተማርኩት ትምህርት ነው። ተደግሞባችሁ ቢሆንም ደግሜ ለማንሳት እሞክራለሁ። ትንቢተ ኢሳይያስ ላይ የተነገረ ቃል ነው። ክፉ ሰዎች ነቢዩ ኢሳይያስ ምን ብሏል? እንደ እብድ ውሻ ናቸው ይላል። ቅዱስ ኤጲፋንዮስ ስለ እነዚህ ሰዎች ሲናገር ምን የተረጉማል መሰላችሁ? ውሻ ጤነኛ ሳለ እንኳን ባለቤቱ ሎሌዎችን ጭምር ያከብራቸው ነበረ። ውሻ ሲያብድ ግን እንኳን የቤቱ ሰራተኞች ጌታውን ጭምር መብላትና መንከስ ይጀምራል። ሰዎች ሲያብዱ አይምሯቸው ሲለወጥ ከታች እስከ ላይ ድረስ የማይሰድቡት የማይነቅፉት ሰው የለም። እግዚአብሔር እንኳን ሳይቀር መሳደብ ይጀምራል። እንዴት በእመቤታችን ላይ እንደተሳደቡ ሲያብራራ ነው። ይህንን ቅዱስ ኤጲፋንዮስ ተናገረ። ሰው እንዴት ድንግል ማርያም ይሳደባል? ሌላ ሰው ለመሰደብ እንኳን ምክንያት ይኖርበታል። በንጽህናው ጉድለት፣ በእውቀቱ ጉድለት፣ በትሩፋቱ ጉድለት፣ በምግባሩ ጉድለት፣ በብዙ ጉድለቱ እንዲያው ቀዳዳ ተፈልጎ ይሰደባል። ለማርያም ምን መግቢያ ይገኛል? ለድንግል ማርያም መሳደብ የሚቻለው ምን መግቢያ በር የሚያገኝ ነው? ግን አለ ሰዎች ድንግል ማርያም የሚሰድቧት እብድ ውሻ ስለሆኑ ነው። ውሻ ሲያብድ የጌታው ምስል ይለወጥበትና አውሬ ይሆናል፣ አውሬ ይሆንበታል። የክርስቶስ ምስል ለአይሁድና ለከሃዲዎች ተለውጦ በፍጡርነት እንደታያቸው ነው። ሰው አይምሮ ሲለወጥ ጌታውን አውሬ ያለ ያያል። እና እንዲህ ያለ ስለሆነ ሁላችንም በአንደበታችን ክፉ ነገር ከመናገርና ከመንቀፍ ቤተ ክርስቲያን ስትቸገር በአግባቡ ከመናገር በስተቀር መሳደብና ከንቱ ነገር መናገርን እንድናቆም አምላከ ቅዱሳን ይርዳል። በሰዎች ላይ ክፉ ነገር መናገር ክፉ ነው። እንግዲህ ዛሬ የቤተ ክርስቲያን ሐዘኗን ደስታዋን እንደምታውቁት አይደለም። የካቲት 5 ቀን ታላቁ አባታችን ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ያረፉበት ቀን ነው እና እሳቸው አሁን ዘመኑ በዚህ መጥተው ለምን ያልተናገሩት ይመስላል? ቢናገሩ ኖሮ ማን ያሳድደውት? በምን ምክንያት ነው ከኢትዮጵያ የተሰደዱ? አሁን ምንድነው ገድል ስንት ዓመት አሸነፉ ብለው የኛ እኮ የእኛን ጠባይና እንደው የእነዚህ አባቶቻችን ጠባይ ሳይሆን እንዲሁም ማምላክ እገሌ እገሌ ያለ እኔንም ያካትታል። ጭራሽ እኮ እኛ እኮ ሊለቀስልን እኮ የሚገባው አንዲት ነገር እንኳን አሸንፈን ልናሸንፍ በማሰባችን ጭምር የምንደነፋ ሰዎች እኮ ነው። በማሰባችን ብቻ ራሱ ማለት እንዲህ ታቅደናል፣ ከዛሬ ጀምሮ እንዲህ ስላቀድን እንደዚህ ይከናወናል፣ ይሄንንም አንጠራጠርም ብለን ማስታወሻ የኛ ነገር እንዴት አይነት ምስኪኖች እንደሆነ አሁን እኒህ አባት አሁን ተሰደው ተመልሰው ይኸው ያሰደደኝን ጋኔን አሸንፌው መጣሁ ማለት ችሉ ነበር። ዝም ነገሌ ነገሌ አሰድደው ነበር፣ ካሰደዱ ሰዎች ውስጥ ነገሌ ነገሌ ዋጋቸውን አገኙ ማለት ችሉ ነበር። ዝም። እኔ እንደውም በአጋጣሚ እንደመጡ አካባቢ ልሳለም ሄጄ ነበር፣ ገብቼ ነበርና ሰው እየመጣ ቢላቸው ቢላቸው አልናገራም እና እኔ ባይኔ አሁን ስላረፉ መመስከር እችላለሁ። ባይኔ ያየሁት በጆሮዬ ብዙ ሊቃነ ጳጳሳት እየገቡ እየተሳለሙ ይመጣሉ። እንዲያውም ሀዘናቸው ቢለቃቸውና ቃል ሊመልሱና ቢጫወቱ ብለው እንትን ይላቸዋል። አይ ብፁዕ አባታችን፣ አይ የኔ አባት ጥሩ ናት አይደል ቅዱስ አባታችን እንዲሁ ይሏቸዋል። ዝም ነው። ኋላ አንድ ሰው እሳቸው የተማሩበት አካባቢ አለ እና የዚህ አካባቢ የቤት ወረብ ይባላል እና ያንን ወረብ ይላል ይልላቸዋል። እና የእሳቸው የአሁኑ ወረብ ያውቁታል፣ የድሮውን ያውቁታል። እና አሁን ሲወርብ ዝም ብሎ ሰሙትና አዩ ቅዱስ አባታችን ይሄ የጥንት ወረብ ነው አላቸው። ይሄ የጥንት ወረብ ነው ሲላቸው እንዴ የትናንትናው የጥንት ይባላል እንዴ? ምንም ሳይተነፍሱ የዋሉት ቅዱስ አባታችን እኛ አሁን ይሄ የራሴ ከ1 ሰዓት ተኩል በላይ ቁጭ ብያለሁ። ምንም ያልተናገሩ ቃለ እግዚአብሔር ሲበላሽ ብቻ ተናገሩ። ይችን ለመመለስ ብቻ ተናግረው አይቻለሁ ኢትዮጵያ ውስጥ ከተመለሱ ወዲህ ማለት ነው። አያችሁ፣ ቅድም ምን ብያችሁ ነበር? አንደበት ስለ እግዚአብሔር ስለ ሰውና ስለሚከፈል አናገር፣ ስለ ራስ ለራስ የሚጠቅም ነገር መናገር፣ ሰዎችን የሚጠቅም ነገር መናገር። የእግዚአብሔር ቃል ሲበላሽ ዝም አይል እንጂ ስለ አሸናፊዎቻችን አዎ አጋንንትን ራስ አጋንንት እንዴት እንደሚሳለቁብን እኛ እንዲህ አድርገን ጋኔንን የተነሳሱብንን ሰዎች አሸንፈናቸዋል። ያስፈልጋል። ስለኛ እግዚአብሔር እኮ ይናገር ነበር። አብ ወልድ መንፈስ ቅዱስ ስም አይቆሙም። አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። ሰው ስለ ራሱ ሳይናገር ሲቀር አብ ወልድ መንፈስ ቅዱስ ስለ ሰው ይናገራል። ሰው ስለ ራሱ ሳይመሰክር ሲቀር አብ ወልድ መንፈስ ቅዱስ ስለዚያ ሰው ይመሰክራል። አይመሰክሩም? ይኸው አሁን ዛሬ ቅዱስ መርቆሬዎስና በገድሉ ቅዱስ እግዚአብሔር በረድኤቱ ለአቡነ መርቆሬዎስ አልመሰከሩም? መስክረዋል። መሰከሩ። ለምንድን ነው? አባ ሕርያቆስ አብ ወልድ መንፈስ ቅዱስ ምስክር ይሆናሉ። እሳቸው ስለ ራሳቸው ስላልተናገሩ እግዚአብሔር ስለ ራሳቸው ተናገረላቸው። እሳቸው ስለ ራሳቸው ስላልመሰከሩ እግዚአብሔር ስለ ራሳቸው መሰከረ። ሰማዕቱ መርቆሬዎስን በትሩፋት መስለው በስቃይ ስለኖሩ ዛሬ የቅዱስ መርቆሬዎስን አርአያ ተከትለው በእሱ መታሰቢያ ቀን እንዲያርፉ አደረጋቸው። የቅዱስ አባታችን በረከታቸው ይደርብን። ለዚህ ነው ከአንደበታችን ለዚህ ነው ቅዱስ ዳዊት በአንደበቴ ክፉ ነገር አልሰራሁበትም፣ ክፉ ነገር አልተናገርኩበትም። እንዴት ተናገር? ስላልተናገርኩበት አለ። አሁን መልሱ ሊነግረን ነው እኮ መልሱ። አያችሁ፣ ክፉ ነገር የተናገረ ዲያብሎስ ክፉ ክፉ ነገር በመናገሩ ይታወቃል። ስለዚህ የዲያብሎስ ርስት ያገኛል። እሱ መስለው ነው የሚናገሩ። ቅዱስ ዳዊት ግን እግዚአብሔር መክፈልተ ርስቴ ወጽዋዕየ፣ እግዚአብሔር ዕድል ፈንታዬ ጽዋ ተርታዬ ነው። ለምን? ተመልከቱ። ኢይትኀበር ውስተ ማኅበሮሙ ዘደም፣ ከደም አፍሳሾች ጋር አልተባበርም። ስላልተባበር ተመልከቱ። ወኢይዜክር አስማቲሆሙ ውስተ አፉየ፣ የጣዖታቱንና የክፉ ሰዎችን ስማቸውንም ተግባራቸውንም በአንደበቴ አልናገርም። ስላልተናገርኩበት እግዚአብሔር መክፈልተ ርስቴ ብሎ ማሰብ ነው ማለት ነው። ክፉ ስላልተናገሩ ርስቴ እግዚአብሔር ነው። ርስቴ እግዚአብሔር ነው በሉ። ርስቴ ማን ነው? የክፉ ሰዎች አካሄዳቸው ከማን ጋር ይሆናል? ከክፉ ጋር፣ ከክፉ ከዲያብሎስ ጋር። ክፉ ሰዎች አካሄዳቸውን ከክፉ ጋር ነው፣ መጨረሻውን ከክፉ ጋር ነው። መልካሞቹ ከአካሄዳቸው ከመልካሙ፣ መጨረሻቸው መልካም ነው። መልካሙ የሰሩ ከመልካሙ ጋር እድል ፈንታ ጽዋ ተርታ ይገጥማቸዋል። እና እግዚአብሔር ርስቴ ነው ይላል። እግዚአብሔር ርስቴ ነው ማለት ምን ማለት ነው? እግዚአብሔር እድል ፈንታዬ ጽዋ ተርታዬ ነው ይላል። እግዚአብሔር ርስቴ ነው። እንግዲህ ርስት ይበላል፣ ይጠጣል። እግዚአብሔርን በረድኤት እንመገበዋለን። ከሦስቱ አካል አንዱ አካል ሰው የሆነው ስግው ቃል ክርስቶስን ደግሞ ስጋውን እንበላዋለን፣ ደሙን እንጠጣዋለን። ርስት ዕዳ ይከፍላል። እግዚአብሔር ዕዳችን ከፍሎልናል። ከርስት ረሃብ ይወገዳል። እግዚአብሔር ረሃባችን የሚያስወግድልን የሕይወት እንጀራ ነው። ርስት መኖሪያ ነው። እግዚአብሔር መኖሪያችን ነው፣ ሀገራችን ነው። ርስት ሲደክሙ መጦሪያ ነው። እግዚአብሔር በመጨረሻ የድካማችን ጊዜ የምንቀበለው ዋጋችን ነው። ርስት የልፋት ዋጋ ነው። የልፋት ዋጋ ነው። እግዚአብሔር የመከራችን ሽልማት ነው። የውርደታችን ጌጥ ነው። የክብራችን ዘውድ እግዚአብሔር መሸጥ ሽልማታችን እሱ ነው። ሞገሳችን ጌጣችን እሱ ነው። ሞገስነ ወክብርነ ውእቱ ኢየሱስ ክርስቶስ ቀርነ መድኃኒትነ። ሞገስነ ክብራችን፣ መሞገሻችን፣ መከበሪያችን፣ ቀርነ መድኃኒትነ አጋንንትን የምንወጋበት የምንመክትበት ቀንዳችን፣ የደህንነታችን ቀንድ ማለት ኃይላችን እርሱ ነው እግዚአብሔር። ርስት የልጅነት ዋጋ ነው። እግዚአብሔር የእሱ ልጆች የመሆናችን ዋጋ ነው። እንዴት እንደሆነ እነግራችኋለሁ። ሰው የአንድ አባት ልጅ የመሆን ምልክት ርስት መውረሱ ነው። እግዚአብሔር የእሱ የመሆናችንን ዋጋ የሚሰጠን ራሱ ነው። ራሱ ነው። ከእግዚአብሔር ለተወለደ ሰው፣ ከባለጸጋ ለተወለደ የባለጸጋ ርስት ይወርሳል።
ከእግዚአብሔር የተወለደ ምን ይወርሳል ሲባል ከእግዚአብሔር የተወለደ እግዚአብሔር ይወርሳል። የምንወርሰው የመጨረሻው መንግስተ ሰማያታችን እግዚአብሔር ነው። ወደ ደብተራ ርእሱ ገባ። ባለፈው እንደነገርኳችሁ ብዙ አይነት ድንኳኖች አሉ። ደብተራ መስቀል፣ ደብተራ ኦሪት፣ ደብተራ እግዝእትነ ማርያም፣ ቤተ ክርስቲያን፣ እዚያ መንግስተ ሰማያት፣ ደብተራ ርእሱ የሚባሉ መቅደሶች አሉ። ደብተራ ማለት መቅደስ ድንኳን ነው። ስለዚህ እግዚአብሔር የሚኖረው በምንድን ነው ሲባል በገዛ ብርሃኑ መጋረጃ ነው የሚኖረው። ወቦቱ ብርሃን ዘይጠፍእ፣ የማይጠፋ ብርሃን አለው እንላለን አይደል እንዴ? በአመክንዮ የማይጠፋ ብርሃን አለው። የማይጠፋ ብርሃን አለው የሚለው ሊቃውንቱ በትርጓሜያቸው ደግሞ የማይለወጥ ክብር አለው። የማይለወጥ ክብሩ አለ። እግዚአብሔር መኖሪያ ሀገሩ የገዛ ክብሩ ነው። እግዚአብሔር ነግሰ፣ እግዚአብሔር ነገሰ ክብሩንም ለበሰ ተብሎ ነገስታት ሲነግሱ ክብረ መንግስት፣ ልብሰ መንግስት ይላል። በትረ መንግስት ይጨብጣሉ፣ መንበረ መንግስት ያዘጋጃሉ፣ አክሊለ መንግስት ይቀዳጃሉ፣ ልብሰ መንግስት ይለብሳሉ። እግዚአብሔር ልብሰ መንግስቱ በኃይሉ ነው። በትረ መንግስቱ ኃይሉ ነው። አክሊለ መንግስቱ የገዛ ክብሩ ነው። እግዚአብሔር አዳራሹ በኃይሉ ነው። ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ እበይከ። አንተ በገዛ ራስህ ራስህን ትሰውራለህ። ለራስህ ራስህ መጋረጃ አድርገህ ትኖራለህ። ወያማብሎ መዋግደ ምስዋራት ለፍቁርኪ፣ የልጅሽ የመሰወሪያው ማዕበል ልቡናዬን ያማታዋል ያንጓልለዋል እንዳለ አባ ሕርያቆስ፣ እግዚአብሔር በገዛ ራሱ ተሰውሮ ይኖራል። በገዛ ኃይሉ በትር ይገዛል። የገዛ ክብሩን አክሊል አድርጎ ይኖራል። የገዛ ብርሃኑን መንበር አድርጎ ይኖራል። መጨረሻ ላይ የምንወርሰው የምንኖርበት መንግስተ ሰማያችን ዋናው ርስታችን እግዚአብሔር ነው። የእግዚአብሔር ከመሆናችን የተነሳ ለእኛ ያዘጋጀውን ዓይን ያላየውን ጆሮ ያልሰማውን የሰው ዓይን ያላየውን የሰው ልብ ያልታሰበውን እግዚአብሔር ወዳጆቹ ያዘጋጃትን ሀገር ደግሞ ይሰጠናል። ስለዚህ እግዚአብሔር ርስታችን ነው፣ የምናወርሰውም እሱ ነው። አባቶቻችን ለዚህ ነው ተመልከቱ፣ እግዚአብሔር ርስት መሆኑ አደገደገ ቅዱስ አሁን አንድ ሰው ሲሞት በጣም በጣም የሚወዳትን ገንዘቡ ምን ሆኖ ይሄዳል? ለልጁ አውርሶ ይሞታል። ባይደርስ እንኳን ይሄ ልጅ ሲያድግ ለዚህ ልጄ እዚችን ወርቅ ስጡልኝ አደራ ላትግቢ በጉልበት የሙት ብሎ በጣም የደበቃትን ወርቅ አውርሶ ይሞታል። ቅዱስ ዳዊት ባረፈ ጊዜ ለልጁ ለሰሎሞን አውርሶት የሄደው አንድ ውርስ አለ። ምንድን ነው ያለው መሰላችሁ? ልጄ ሰው ሁን፣ እግዚአብሔር ለሙሴና ለነቢያት ያዘዘውን ሕጉን ጠብቅ። ምን አውርሶት ነው የሄደው? እግዚአብሔርን አውርሶት ሄደ። ዳዊት ለሰሎሞን ያወረሰው እግዚአብሔር ነው። እኛ ከአባቶቻቸው የወረስነው ከአባቶቻችን የወረስነው ጥሪት ቁሪት ምንድን ነው ካላችሁ እግዚአብሔር ነው። የአብርሃም ልጆች ነን። ከአብርሃም የወረስነው ጥሪት ምንድን ነው? አብርሃም እንኳን ለኛ ለይስሐቅ እንኳን መሬት አውርሶታል? አላወረሰም። ለገዛ ሚስቱ መቅበሪያ እንኳን አጥቶ አብርሃም ገዝቶ ነው ሳራን የቀበረ። 400 ወቄት ወርቅ ገዝቶ ነው የቀበረ። ለሚስቱ መቅበሪያ እንኳን ርስት አልነበረው። ታዲያ ከአብርሃም የወረስነው ርስት ማን ሊሆን ይችላል? እሱ እግዚአብሔር ነው። ከይስሐቅ ከያዕቆብ የወረስነው እሱ እግዚአብሔር ነው። ዳዊት ለልጁ ለሰሎሞን ያወረሰው መንግስት ዛሬ ወዴት አለ? የለም። ዛሬ የለም። የዳዊት መንግስት የለችም። ምንድን ነው የዳዊት መንግስት? የክርስቶስ መንግስት ናት። እግዚአብሔር ዳዊት ለልጁ ያወረሰው የክርስቶስ መንግስት ነው። ነቢያት ያን ሁሉ መከራ ተቀብለው ያገኙት ምንድን ነው? እግዚአብሔር ነው መንግስታቸው። አይምሮ በሌላቸው ነገስታት እየታሰሩ ወደ እሳት እየተጣሉ ከተራቡ አናብስት ጉድጓድ እየተጣሉ እንዳለ ሰው በኩንዳ ተሰቅለው በመጋዝ ተሰቅጥቀው ከአውሬ ጋር ታግለው ተርበው ተጠምተው ተሰደው ሙተው ያገኙት ርስት ምንድን ነው ካላችሁ እግዚአብሔር ነው ርስታቸው። እግዚአብሔር ለቅዱሳን ሐዋርያት ዘመናቸውን በሙሉ ተንከራተው ያለ ልብስ ኑረው ምንድን ነው ያወረሳቸው? አንድ ቀን ይሄ የቅዱስ ጴጥሮስን ጥያቄ ነበር አይደል? ምንድን ነው ኩሎ ኀደግነ ወተሎናከ ምንተ እንከ ንረክብ፣ አቤቱ ሁሉን ትተን ተከተልን የምናገኘው ምንድን ነው አይደል ያለ ቅዱስ ጴጥሮስ የማቴዎስ ወንጌል ምዕራፍ 19 ላይ ምንድን ነው የምታወርሰን የምትሰጠን ርስት ምንድን ነው ብሎ ነበር የጠየቀው። እንግዲህ ቅዱሳን ሊቃውንቱ በጣም ስለ ቅዱስ ጴጥሮስ በአስደናቂ ሁኔታ ነው የተናገሩት። በዚህ ዓለም ላይ እንደ ጴጥሮስ ያለ መናኝ የለም ነው የሚባለው። እንግዲህ ተመልከቱ፣ የቅዱስ ጴጥሮስ ሀብቱ ምንድን ነበር? ምንድን ነው? አንድ አህያና የዓሣ መረብ፣ አንድ አህያና የዓሣ መረብ። አሁን ቅዱስ ጴጥሮስ ይህንን ሲያብራራ ምንድን ነው የሚለው? አንድ አህያና አንድ መረብ ትቶ የመጣ ሰው ሁሉን ትተን እንዴት ሊል ይችላል? ምን አይነት ገንዘብስ ነው የተወው ቅዱስ ጴጥሮስ ብሎ ይናገራል። ቅዱስ ጴጥሮስ የናቀው በጣም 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 አስደናቂ በዓለም ላይ የማይቆጠር ገንዘብ አለ ይላል። ያ ምንድን ነው? እከብር ባይ ልቡና። እከብር ባይ ልቡና ትቶ ተከትሏል። በዓለም ላይ ያለውን ገንዘብ በሙሉ ትቶ የተከተለ ማለት ጴጥሮስ ነው። ሰው ለምሳሌ 5,000 ብር፣ 5,000 ምን እናደርግ ዶላር እናድርገው፣ ከዛ ምን ደግሞ ከፍ ያለ ዩሮ፣ ደግሞ የእንግሊዝ ብር ምንድን ነው ፓውንድ፣ እሺ በል 5 ቢሊዮን ትሪሊየን ኳትሪሊየን አለ። ይህንን ትቶ ከሚከተል ሰው በላይ የቅዱስ ጴጥሮስ ምናኔ ይበልጣል። ለምን? ሰው ያለውን ገንዘብ ትቶ ቢከተል አይደነቅም። የሌለውን ትቶ የሚከተል ግን ማን አለ? ይህ ነገር ይገባል አይገባም? የሌለውን ትቶ የሚከተል ሰው አይታችሁ ታውቃላችሁ? እስኪ እናንተ የሌላችሁን ትታችሁ ታውቃላችሁ? እኔም አልጠረጥራችሁም፣ እናንተም አታረጉትም። የሌላችሁ እኔም አላረኩትም፣ እናንተም አታረጉትም። የሌለውን መተው ማለት ምን ማለት መሰላችሁ? እኛ አሁን የለንም፣ ግን ቢኖረኝ ብሎ መመኘትን መተው ግን ይቻላል? በጣም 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 አደገኛ ምናምን የሚባለው ይሄ ነው። ፎቅ የለንም፣ ፎቅ ቢኖረኝ ማለት መተው እንችላለን? መኪና የለንም፣ መኪና ቢኖረኝ ማለት እንችላለን? አንችልም። ገንዘብ የለንም፣ ገንዘብ ቢኖረኝ ማለት መናቅ ይቻላል? አይቻልም። ሁሉን ትተን ያለ ምኞትን ጭምር ትቶ ስለተከተለ ነው። በጣም ከባድና ጭንቁ ምናኔ ይሄኛው። ታዲያ ተመልከቱ፣ እንኳንስ ልጅን፣ እንኳንስ ሚስትን፣ እህትን፣ ወንድምን፣ እናትን፣ አባትን፣ ዘመድን፣ ሀገርን ትቶ ደግሞ ከመከተል በላይ እነዚህን ቢኖረኝ ብሎ ከመመኘትና እነዚህን አጣኋቸው ብሎ ከሚቆረቆር ልቡና እርቆ መመነንን የመነነ መናኝ ያገኘው የሚገባ አንድ ውርስ አለ። ምንድን ነው ያወረሰው ለቅዱስ ጴጥሮስ? ምንድን ነው? ምንም። 100 እጥፍ እሰጣችኋለሁ አለ። 100 ስትወይ 100 እጥፍ ትቀበላላችሁ አለ። እናንተ ምን ትላል? 100 እጥፍ ተቀበሉ። አሁን አንድ ቃል ልንገራችሁ። ስትሄዱ አላቸው፣ ስትሄዱ ለስብከት ስትሄዱ አላቸው። ምን እንዳላቸው ልንገራችሁ። ከረጢት አታርጉ አለ። 100 እጥፍ እሰጣለሁ ያለው ምንድን ነው ያለ? ከረጢት እንዳት ወይ ጽሕመተ ወይ ጸሪቀ ውስተ ቅናውቲክሙ፣ በአቅማዳችሁ ከረጢት በከረጢታችሁ ኮቸሮ እንዳትመጡ አላቸው። ወይ በትረ ውሻ እንዳይበላችሁ መከልከያ በትር እንዳትይዙ። ይሄ አሳይ ነው። እሾህ እንዳይወጋላችሁ ጫማ እንዳትይዙ። ወይ ቅኔ ክዳናት ሁለት ልብስ እንዳይሆን መለወጫ መቼስ ልሰብክ በሄድኩበት ሀገር 2 ቀን 2 ወር ሰነብት ምን ማን ያውቃል ብለህ መቀየሪያ ልብስ እንዳትይዙ አላቸው። ይሄ ምን ይሉታል? 100 እጥፍ እሰጣለሁ ብሎ አንድ ልብስ እንዳትይዙ ማለት፣ 100 እጥፍ እሰጣለሁ ብሎ አንድ ጫማ እንዳትይዙ። ይህን የእናንተ ሃይማኖት ነው ኮርጃችን ያስቀምጡ ይባላል። እንዴት እግዚአብሔር እንዲህ እንዴት ያደርግልኝ? እንዴት እንደዚህ አድርጎ ቃል ገብቶ ያደርግልኝ ይችላል። ሃይማኖት አያችሁ በሕሊና የሚረዱት እንጂ በአንደበት የሚያውቁት አይደለም። እና ምን ማለት ነው? ይህን ሊቁ ቅዱስ ዮሐንስ አፈወርቅ ሲተረጉም ማቴዎስ ወንጌል በተረጎመበት ሰዓት እንዲህ ብሎ ይናገራል። ለምን ትጸውሩ? ተመልከቱ፣ ቁናማተ አቅማዳ ለምን ትሸከማላችሁ? ለምን ትጸውሩ ወርቀ ወብሩረ? ወርቅና ብር የምትሸከሙ ለምንድን ነው? እንዘ ሀሎኩ ምስሌክሙ፣ ተመልከቱ፣ እግዚኡ ለወርቅ ወለብሩር፣ የወርቅና የብር ጌታ ይዛችሁ ወርቅ ለምን ያስፈልጋችኋል?
ብር ለምን ያስፈልጋችኋል አላቸው። የወርቁ ጌታ ከእናንተ ጋር ነው። ወአነ እሴሰየክሙ በከመ ፈቀድኩ፣ እኔ እንደወደድኩ መግባችኋለሁ፣ እንደወደድኩ አስተዳድራችኋለሁ አላቸው። ወይከውነክሙ ረድኤቴ ከመ ወርቅ ለሲሳይ፣ የኔ ረድኤት እንደ ገንዘብ እንጀራ ይሆናችኋል። ከመ ወርቅ ለሲሳይ ወከመ ጸሪቅ ለስንቅ፣ እንደ እንጀራ ስንቅ ይሆናችኋል። ወከመ በትር ተመልከቱ ምርኩዘ ለእዴክሙ፣ ረድኤቴ ለእጆቻችሁ እንደ ምርኩዝ ይሆናችኋል። ወከመ አሣእን ተመልከቱ ከመ ይቀብሩ ማስዋዕ፣ እሾህ እንዳይወጋችሁ የሚጠብቅ ጫማም ረድኤቴ ይሆናችኋል። ስለዚህ ስንቅ አትቋጥሩ ያልኳችሁ ስንቃችሁ እኔ ስለሆንኩ ነው። ጫማ አታርጉ ያልኳችሁ ጫማችሁ እኔ ነኝ፣ እሾህ እንዳይወጋችሁ ጠብቃችሁ እኔ ነኝ። በትር አትያዙ ያልኳችሁ ምርኩዛችሁ እኔ ነኝ ብዬ ነው። ወርቅ አትያዙ ያልኳችሁ ወርቃችሁ እኔ ነኝ ብዬ ነው ብሎ ነገራቸው። ሲተረጎም ይሄ ነው ማለት ነው። ስለዚህ መጨረሻ ላይ ሐዋርያት ክርስቶስን የመከተል ዋጋቸውና ሽልማታቸው የወረሱት ዋና ርስታቸው ማነው ስትሉኝ ክርስቶስ ይባላል። እስቲ ክርስቶስ በሉ። ማነው የሐዋርያት ርስታቸው ማነው? ክርስቶስ ነው። ክርስቶስን ርስት አድርገው በባዕድ ሀገር ያድሩ ነበር። ክርስቶስን ርስት አድርገው ይበሉ ነበር። ክርስቶስን ርስት አድርገው ይጠጡ ነበር። ክርስቶስን ለብሰው ያጌጡ ነበር። በወርቅ የሚያጌጡት ነገስታት ለእነሱ ይንበረከኩ ነበር። ለጴጥሮስ ለጳውሎስ ጌጣቸው ክርስቶስ ነው። የወርቅ ዘውድ ያደረገው ንጉሥ በእነ ቅዱስ ጳውሎስ ጌጥ ይማረክ ነበር፣ ይገዛ ነበር። እንዲያውም አንድ ቀን አንዱ ጣዖት አምላኪ ንጉሥ ቅዱስ ጴጥሮስና ቅዱስ ጳውሎስ ቢነግሩት ቢነግሩት አልሰማ ስላለ ዘቅዝቀው ሰቀሉት። በነፋስ ዘቅዝቀው ፊቱን ወደ ታች አለ፣ ሕዝቡ ተሰበሰበ። ኧረ አውርዱኝ፣ ኧረ አውርዱኝ። አይ እንግዲህ እኛ አናወርድም ብንል ብንል አልሰማ ስላለ ወረቀት ጻፍና የነ ጳውሎስ አምላክ እውነት ነው የኔ አምላክ ውሸት ነው ብለህ ጻፍ እንደተዘቀዘቅና እዚያ በኋላ እናወርድሃለን አሉት። ወረቀት ማን ያቀብለ የእሱን ለእኛ ተው ብለው በነፋስ አቀበሉትና ጻፍ። የነ ጳውሎስ አምላክ እውነት ነው የኔ አምላክ ውሸት ነው ብሎ ጻፈ። ሲጽፍ አወረዱት፣ አሳመኑት ማለት ነው። ከንጉሱ ጌጥና አሁን ከቅዱስ ጴጥሮስ ጌጥ ከቅዱስ ጳውሎስ ጌጥና ከዚያ ጌጥ ማን በለጠ? የእነሱ ጌጥ ክርስቶስ ነው። ሰርጎሙ ለሐዋርያት ንዋዮሙ ለነዳያን መንሥኤሆሙ ለሙታን ተስፋሆሙ ለቅቡጻን ኢየሱስ ክርስቶስ። ይሄ ነው የሐዋርያት ጌጣቸው እሱ ነበር። ስለዚህ የሐዋርያት ዋጋቸው ነው ክርስቶስ። እስቲ ዋጋቸው በሉ። የቅዱሳን ሐዋርያት ዋጋቸው ክርስቶስ ነበር። ርቱዐ ሃይማኖት ሲተረጉም ጴጥሮስና ኒቆዲሞስና ዮሴፍ ሂደው ጲላጦስን አንድ ቃል ነበሩት። የጌታን ስጋ የኢየሱስን ስጋ እንቀብር ዘንድ ስጠን ብለው ለምነዋል አይደለም? የኢየሱስ ስጋ እንቅበረው ስጠን ብለው ምን ማለታቸው ነው እነዚህ ሰዎች አሉ ይላል ርቱዐ ሃይማኖት። አዎ ይለምኑ እንጂ ይለምኑ እንጂ እንዲህ ማለታቸው ነው። አሀበነ ዘንተ ሥጋ ዘአሕየዎሙ ለድውያን፣ ድውያንን የፈወሳቸውን ይህን ስጋ አዎ ስጠን ስጠን፣ ይህን ስጋ ስጠን እንጂ ድውያን የፈወሰውን ዕውር ያበራውን ስጋ አዎ ስጠን። ለእኛ የሚገባን ገንዘብ ይሄ ነው። የጲላጦስ ቤተ መንግስት አይደለም። ህብስት ያበረከተውን ስጋ ስጠን፣ አዎ እሱ በረከታችን ነው። ዲዳ ያናገረውን ስጋ ስጠን። አጋንንትን የገሰጻቸውን ስጠን። የሙታን ትንሣኤ የሆነውን ስጋ ስጠን። እሱ ነው ሽልማታችን፣ እሱ ነው ርስታችን። በተረበረበ ሽቱ ነበር የገነዙት። ያ መግነዝ የተባለ የክርስቲያኖች ልቡናቸው ነው። ሽቱ የተባለው ደግሞ ክርስቲያን ስጋውን ደግሞ ለመቀበል የሚያደርጉት የምግባር ዝግጅት ነው፣ ቅድስና ነው። በዚያ መግነዝ መጠቅለል ማለት ደግሞ ተዘጋጅቶ የአምላክን ስጋ መቀበል ነው። እንዴት ያለ ድሆች እንደሆን እያያችሁ ነው። ስጋው ደግሞ ተቀበልን እኮ የዕውራን ብርሃናቸውን እርጎ ተመልከቱ። የዕውራን ብርሃናቸውን፣ የአንካሶች ምርኩዛቸውን፣ የደካሞች ኃይላቸውን፣ የሙታን ትንሣኤያቸውን፣ የሕሙማን ፈውሳቸውን፣ የአጋንንት ተግሣጻቸውን፣ የሞትን ገዳይ ሕይወት የሆነውን ስጋ እኮ ነው የምንቀበለው። ያንን ስጋ ነው እኛ ለምነን የምንቀበለው። ስለዚህ ክርስቶስ ርስታችን ሆኖ በዕለተ ዓርብ ከመስቀል ተቀበልነው ማለት ለክርስቲያኖች ሽልማታችን ክርስቶስ ነው።
ለዚህም ነው ክርስቲያን ከየርስቱ የሚገፋው። በዚህ አትደነቁ። ለስላቸው ውስጣችን ሊረቀቅ ነው ብዬ አይደለም። ከየርስቱ የሚገፋው ለምንድን ነው? የተነሱት ባለስልጣናት፣ የተነሱት ነገስታት፣ የተነሱት መኳንንት፣ መሳፍንት ሁሉ ክርስቲያንን በማሰደድ ሕግ የሚጀምሩት ለምን ይመስላችኋል? ርስታችን ክርስቶስ ስለሆነ ነው። ዓለም የምታጠብብን፣ አጥር የምታጠብብን፣ አስጠግታ የምታጥርብን፣ ርስት የምትነሳ የምትገፋን፣ ተገፋን ስንል እንኳን የምታስረን የምትደበድበን ርስታችን ክርስቶስ ነው። ቅዱስ ቄርሎስ ሲናገር አይ እኛን በማሰደዳችሁ ድል እናነሳለን ብላችሁ እንነሳለን ብላችሁ ካሰባችሁ ሞኙ ሞኟ፣ በዚህም የሚያተርፈው ክርስቶስ ነው። እስኪ በሉላችሁ በዚህም የሚያተርፈው ማን ነው? ክርስቶስ ነው። ባንሰደብ ጥሩ ነው። ባንገፋ ጥሩ ነው። ርስታችን፣ ይዞታችን፣ የቤተክርስቲያን ይዞታችን ባንነጠቅ ነው የሚገባው። ግን ቢገፉን እንኳን እኛ በልጅነታችን መስጠት የለብን እንጂ ብንገፋ እንኳን ክርስቶስ በዚህ አይከስርም። ክርስቶስ ከስሮ አያውቅም፣ አይከስርም። በክርስቲያኖች ክርስቶስ በኑሯቸውም ያተርፋል፣ በሞታቸውም ያተርፋል። ኑረው ሲያመሰግኑትም ትርፉ ነው ለሱ። ሞተው ሰማዕት ሲሆኑ ትርፉ ነው ለሱ። ክርስቶስ የሚከስርበት የውጊያ ሜዳ የለም። በየትኛውም እሱ ድል ይነሳል። አሸናፊ እግዚአብሔር ነውና እሱ ከኛ ጋር እንዲያሸንፍ ቅዱስ ፈቃዱ ይሁንልን። እግዚአብሔር ርስታችን ነው። እግዚአብሔር ርስታችን ነው የሚሆን ሊቃውንቱ ብዙ በብዙ መንገድ አብራርተውታል። ከርስት የበለጠ አድርገው ሲተረጉሙት ርስት ያስገድላል አይደል? አንዳንድ ጊዜ ያስገድላል፣ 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 ያስገድላል። በሌባ ያስገድላል አይደል እንዴ? በወንበዴ ያስገድላል፣ በስግብግብ ሰዎች ያስገድላል፣ በቀማኞች ያስገድላል፣ ባልጠግባዎች ያስገድላል። ርስት ያስገድላል፣ ርስት ያስገድላል። ለክርስቶስ ይሞቱለታል። ክርስቶስ ግን ርስት ያስገድላል እንጂ አይጠብቅም። ክርስቶስ ግን የሚጠብቅ ርስት ነው። እስኪ የሚጠብቅ ርስት ነው። የሚጠብቅ ርስት ነው። ከሞትም የምንወርሰው እሱን ነው። እንዳንወርሰው የሚከለክሉንም የሚገፋቸው ደግሞ እሱ ነው። የሚጠብቅ ርስት ነው። ርስት አያድንም። መሬት አንዱ ወርሶ ኑሮ ሌላ ሲወርሰው የነገሌ ነኝ አይልም። እናንተ ሰዎች ራሱ የነገሌ ነኝ አይልም። አታውቁት አያድንም። ክርስቶስ ግን የሚያድን ርስት ነው። የሚያድን ርስት፣ የሚያነሳ ርስት፣ የሚፈውስ ርስት ነው። ድርቅና በጋና ክረምት የማይፈራረቅበት ርስት ነው። ርስት ድርቅ ከመጣው አያፈራም። በክርስቶስ ድርቅ የለም። በክርስቶስ በጋና ክረምት የለም። ሐሩርና ቁር የለበትም። እሱ ርስትን አውሬ ይበላዋል፣ በረድ ይመታዋል፣ አንበጣ ይበላዋል። ክርስቶስ አውሬ ነቀዝ ብል የማያገኘው ርስታችን እሱ ነው። መዝገብ ዘይረክቦ ሐመርነ ዘይቀርቦ ሞገድ መዝገብነ ዘይረክቦ ሰራቂ ወያማስሎ ጻፊ ወቁርቁር ይሉታል ሊቃውንት። ማዕበል የማያማታ መርከባቸው ሐመርነ ዘይቀርቦ ሞገድ ሞገድ የማይመታው መርከባቸው ክርስቶስ ነው። መዝገብነ ዘይረክቦ ሰራቂ ሌባ የማያገኘው መዝገባችን ማን ነው? ውእቱ ኢየሱስ ክርስቶስ ነው። እሱ ነው። ብል የማይበላው መዝገባችን ወርቁም እሱ ነው። መዝገቡ ሳጥኑም እሱ ነው። ጥበብን በውስጡ ወስኖ ወስኖ ገዝቶ የሚያለው መዝገበ ጥበብ ረዳኢ መምህረ ቅዱሳን መዝገበ የጥበብ መገኛ ወርቅ ብር ከሳጥናቸው ከመዝገባቸው እንዲገኙ ጥበብ ሀብት ከሱ የሚገኝበት መዝገብ እሱ ነው። ስለዚህ የማይቀማ ርስት፣ ርስት ይቀማል፣ ክርስቶስ አይቀማም። ክርስቶስ የሚቀማ የለም። ለዚህ ነበረ ደቀ መዛሙርቱን ወደ ፍስሐ ያለው ዘያህዲገክሙ አይዟችሁ ደስታችሁን የሚወስድባችሁ የለም ብሎ ደቀ መዛሙርቱን ያጽናናቸው። ደስታችሁን የሚወስድባችሁ የለም ያላቸው ሐዋርያት አይራቡምን? ሐዋርያት አልተጠሙምን? ሐዋርያት አልታ መፍለጥ፣ እጅ እግራችን ይቆርጣል፣ ልባችን ሰንጥቆ ኩላሊታችን ያወጣል፣ ደማችን ያፈሳል፣ ስጋችን ይቆርሳል፣ አጥንታችን ይከሰክሳል። ሁሉን ነገር እንዳልነበር አድርጎ ሕይወታችን ያጠፋል። እግዚአብሔርን መቀማት ግን አይችልም። የማይቀሙን ርስት እግዚአብሔር ነው። እሱን ስላገኛችሁ ደስ መሰለኝ። ሰዎች የሚቀሟችሁን ነገር ማግኘታችሁ ደስ አይላችሁ። እንዲህ ያለ ነው ክስረት። ክርስቲያኖች ከሰሩ የሚባለው እግዚአብሔርን አጥተው ማንም የማይቀማቸውን እግዚአብሔርን ተነጥቀው ወይም አጥተውት ሰው የሚቀማውን ነገር እንደው በአንድ ዘመን ሕግ የሆነ እኮ ነገር በአንድ ዘመን ወንጀል ይሆናል። ታውቃላችሁ? ታውቃላችሁ? አታውቁም? በሆነ መንግስት ዘመን ሕግ ይሆናል። የሆነ ጊዜ ሕግ ነው ብሎ አንድ መንግስት ሲያወጡ ሌላ መንግስት ወንጀል ነው ብሎ ይወስዳል። ይሄ የሰው ነገር እንዲህ ነው። ወከንቱ ታምኖ በሰው መታመን ከንቱ ነው። በእግዚአብሔር ንገብር ኃይለ፣ እግዚአብሔር ኃይልን እናደርጋለን። ወወልዱ ያስሮም እንደ ይሳቅዩ ነው። እሱ የሚያስጨንቁ ነገር ያዋርዳቸዋል፣ ያስራቸዋል ብሎ ይናገራል። እግዚአብሔር ርስት ብቻ አይደለም ይላል። እግዚአብሔር ተመልከቱ፣ ርስት ወንድም አይሆንም ይሆናል አይሆንም። እግዚአብሔር ወንድማችን ነው ይላል። እግዚአብሔር ሁሉ ነገራችን ነው ብሎ ይተረጉማል አንድ ሊቅ። እግዚአብሔር ሁሉ ነገራችን፣ ሁሉ ነገራችን በሉ ሁሉ ነገራችን። ርስት ሁሉን ነገር ይሆናል እንዴ? አይሆንም። ርስት ምግብ ቢሆን መጠጥ ላይሆን ይችላል። መጠጥ ቢሆን ምግብ ላይሆን ይችላል። ምግብ መጠጥ ቢሆን ልብስ ላይሆን ይችላል። ልብስ ባይሆን ጤና ላይሆን ይችላል። ነፃነት ላይሆን ይችላል። እውቀት ላይሆን ይችላል። ጥበብ ላይሆን ይችላል። ፍትህ ላይሆን ይችላል። እግዚአብሔር ፍትህ የሚሰጥ ርስት፣ እውቀት የሚሰጥ ርስት፣ ጥበብ የሚሰጥ ርስት፣ ልብ የሚሰጥ ርስት። ሀበነ ልበ ወልቡና፣ ልብንና ማስተዋልን ስጠን፣ ጥበብን አይምሮን ስጠን። ሀበነ አዕይንተ አእምሮ፣ አቤቱ የጥበብ አይምሮን የጥበብ ዓይንን ስጠን። ቅዱስ ዮሐንስ አፈወርቅ ዓይነ ሥጋችን በእንቅልፍ ዓይነ ነፍሳችን በዝንጋይ የተዘጋ ለእኛ ወዮልን ይላል። ይኸኛው እንቅልፍ ሲጨልጠው አለ፣ የውስጡ ዓይን ደግሞ በመርሳት ታውሯል። በመርሳት በቃ ዘንግቶ ሞቱን ረስቶ እግዚአብሔር ረስቶ ድፍን ያለ እና እውቀት የሚሰጥ ርስት፣ ሕይወት የሚሰጥ ርስት፣ ርስት የማይሰጥንን የሚሰጥ ርስት። ርስት እናት አይሆን። እግዚአብሔር እናታችን ነው። እግዚአብሔር አባታችን ነው። እግዚአብሔር ወንድማችን ነው። እግዚአብሔር ወንድማችን ወኢየኀፍር አኀዌ፣ እሱ ወንድሞቼ ማለትን አያፍርም እንዳለ ቅዱስ ጳውሎስ። ለምን? ከእኛ ወገን በሥጋና በደም እኛን መስሎ ስለመጣ የእኛን ሥጋ ስለለበሰ ወንድማችን ነው። የማይክድ ርስት፣ የማይለወጥ ርስት፣ መካዱ ይቅርና ክደው ሲመጡ እንኳን አላውቃችሁም የማይል ርስት ማን ነው? እግዚአብሔር። የማይለወጥ ወዳጅ፣ ዘመን የማይለውጠው ችግር የማይለውጠው ብቻ ሳይሆን ሲለወጡ የማይለወጥ ርስት ማን ነው? እግዚአብሔር ነው። አዕርክትየ፣ ይህ ነው ሊቁ የሚያብራራው። እግዚአብሔር ወዳጅ የሆነ ርስት ነው። እናንተ ምኖቼ ናችሁ ብላችኋል። ኢይብለክሙ አግብርትየ አላ አዕርክትየ አንትሙ፣ እናንተ ባሮች አይደላችሁ፣ ምኖቼ ናችሁ ናቸው፣ ወዳጆቼ ናችሁ። እግዚአብሔር ወዳጅ ነው። እግዚአብሔር ወንድም ነው። እግዚአብሔር ጠባቂ ነው። እግዚአብሔር ቤት ነው። እግዚአብሔር ምን ማለት ኃይልየ ወጸወንየ ምስካየ፣ እግዚአብሔር ጋሻ ነው፣ መመከቻ ከወልታ ተመልከቱ፣ ስሙር ክለከላ ጋሻ ነው እሱ እንዳላራሽ ጃግሬ አንተ ምን አለ ጠበቅከን። መመከቻ ጋሻ ነው። መዋጊያ ጦር ነው። እግዚአብሔር አጋንንትን ለመውጋት መጠለያ ሀገር ነው። መኖሪያ ምግብ ነው። እግዚአብሔር መጠጥ ነው። እግዚአብሔር ሕይወት ነው። እግዚአብሔር ልብስ ነው። እግዚአብሔር ዘውድ ነው። እግዚአብሔር ጌጥ ነው። እግዚአብሔር ዘመድ ነው። እግዚአብሔር አባት ነው። እግዚአብሔር ሰራዊት ነው። እግዚአብሔር ንጉሥ ነው፣ ፈጣሪ ነው። እግዚአብሔር መድኃኒት ነው። እግዚአብሔር ሀብት ነው። እግዚአብሔር ያልሆነ ነገር ምን አለ? የከሰርነው እሱን ያጣለት ነው። እሱን አጥተን እንጂ ሰራዊት አጥተን የተሸነፍን አይምሰላችሁ። ለምን ነው ሰራዊት የምንለው? ጦርነት ስላለ አሁን ስላለ ወዳለው ጦርነት ሊሄድ እንዳይመስላችሁ። ሰው እኮ ጅል ነው። ዓለም የልቡን አይደል ያስበው። እኔ አጣ ነው ብለው አጋንንትን የሚያሸንፍ ሰራዊት አተን። አጋንንትን ድል ልንነሳቸው እኮ ሰዎች ይሸነፉ ነበር። በሰው ላይ ያደረን ጋኔን ማሸነፍ እንጂ ሰውን መውጋት አይደለም ፈሊጡ። ስለዚህ አሁን እኔ የምነግራችሁ ምን ምን አተን ነው ቤተክርስቲያን መከራዋን እያየች ያለች? ወደ ውስጥ ዘወር ብለን ማሰብ አለብን። ወደ ውስጡ ናቸው አስቡ። በሆይ ሆይታ የቤተክርስቲያንን ክብር አንመልስም። በመመጻደቅ በመነቃቀፍም አንመልስም። አንዳችን የቤተክርስቲያን ጠበቃ በመምሰል ደግሞ ሌላውን ጅል በማድረግ እንደዚህ አይደለም። እግዚአብሔርን ርስት ካደረግን የቤተ ክርስቲያን ርስት ይጠበቃል። እስኪ በሉ ሁላችንም ከእግዚአብሔር ርስትነት እየተነቀልን አይደለም። እግዚአብሔር አጣ ነው እኮ በእውነቱ እግዚአብሔር አጣ። ዮሐንስ አፈወርቅ ይናገራል በ23ኛው ድርሳን ላይ፣ ዕብራውያን በተርጎመበት ድርሳን ላይ ይናገራል። አባቶቻችን ይላል ተመልከቱ፣ ኮኑ ነግደ ተመልከቱ፣ ወምውታነ እምዓለም። አባቶቻችን ወበከመ ኮኑ ነው እንጂ የሚለው አባቶቻችን መጀመሪያማ ከዚህ ቀድሞ በተናገረው አንቀጽ እንዲህ ብሎ ይናገራል። አባቶቻችን ለዚህ ዓለም እንግዳ ሆነው ኖሯል። ለምንድን ነው እንግዳ የሆኑ? ስደተኛ ሆነው ኖሩ። ለምን ስትል እግዚአብሔርን ርስት አድርገው ነው። እግዚአብሔርን ርስት ስላደረጉ የዚህን ዓለም ርስት አጥተው ነው የኖሩት። እሺ ሌሎች አባቶቻችን በዚህ ዓለም መጻተኛና እንግዳ ሆነው ነው የኖሩታል። ጳውሎስ ደግሞ ከዚህ የበለጠ ነገር ሲናገር ስማው፣ እኔ ለዚህ ዓለም እንግዳ ነኝ ማለት ትቶ ሙት ነኝ ያለው። ሙት እንግዳ ቢያንስ እንደው ቆሎ ይሰጠዋል፣ ቆጮ ይሰጠዋል። ለሞተ ምን ይደረግለታል? ይቀብሩታል እንጂ። ጳውሎስ ከዚህ ዓለም ምን ያህል ራሱን ስደተኛ እንዳደረገ ማየት ብትፈልግ ሙት ነኝ አለ። ቅዱስ ጳውሎስ ለዚህ ዓለም ሙት ሆኖ ለአንደኛው ሙት ሆኖ የሞት ያህል ዓለምን ከናቃት ወዳጅ አንተ ሙተህ የምትወዳት ምንድን ነው? እንዲህ የሆነ ሕዝብ እዚህ ዓለም ላይ አይነት ዕድል ፈንታ ጽዋ ተርታ ይኖራል። ስለዚህ ሲጠቅልናል ወበከመ ኮኑ አበዊነ ተመልከቱ፣ ነግዳነ ወምውታነ እምዓለም ከማሁ ንሕነ ኮነ ነግዳነ ወምውታነ እመንግሥተ ሰማያት። አባቶቻችን እግዚአብሔርን ለማግኘት ከዚህ ዓለም ስደተኛ ሆነው የኖሩትን ያህል እኛ መንግሥተ ሰማያትን ለማጣት ለመንግሥተ ሰማያት እንግድነት የእኛ ስደተኛነት የእነሱ ስደተኛነት አህሉ አሉ። እያችሁ እየተረዳችሁ ነው። የእኛ የዛሬው ከእግዚአብሔር የመሰደዳችን ስደተኛነት አባቶቻችን ከዓለም የተሰደዱትን ስደት ያህል አክሏል። ምን ያህል ነው ስደተኝነት? በነውር የተሰደድን እኮ ነው። ከፍቅር ስደተኞች ነን፣ አስመሳዮች ነን፣ ተመጻዳቂዎች ነን። የአፋ ክርስትና ነው ያለን፣ የውጭ ክርስትና ነው። ከእግዚአብሔር የራቅን ነን። ፍቅር የለንም፣ ወንድማማችነት የለንም፣ ንጽህና ቅድስና የለንም፣ አይምሮ የለንም፣ መቁረብ መጸለይ የለንም። ከእግዚአብሔር ርቀን ስለ እግዚአብሔር እንቆረቆራለን ብንል ይሄ ዘበት ነው። ልብ በሉ ይላል ጳውሎስ፣ እግዚአብሔር አይዘበትበትም። ይዘበትበታል እንዴ? ሰውን መዘበት ይቻላል። የጠላችሁ እወድሃለሁ ማለት ይቻላል። እየከሰሳችሁ ጠበቃ ቆምኩልህ ብሎ ሰውን ማሾፍ ይቻላል፣ ጊዜ እስከሚገልጸው ድረስ። እግዚአብሔርን ማን ይዘብትበት ዘንድ ይቻላል? ያ ነው እግዚአብሔር ሁለንተናችን ነውና እግዚአብሔርን ከማጣት ይሰውራል። እኔ እውነቴን ነው የምነግራችሁ። እንዲያው ቅዱስ ዮሐንስ አፈወርቅ ደጋግሞ ይናገራል። እግዚአብሔርን ለመፈለግ አለ ቢያንስ ሁለት ያነሱ ምሳሌዎች ሁለት ምሳሌዎችን ላቅርባል። ሰው ሁለት ነገሮች ሲጠፉት እንዴት አድርጎ ይፈልጋል? አንደኛ ወርቅ ሲጠፋው፣ ሁለተኛ ልጅ ሲጠፋው፣ ሶስተኛ ወዳጅ ሲጠፋው። ይህን ያህል እግዚአብሔር ፈልጋችሁ ታውቃላችሁ? እንፈልገዋለን እኛ ወርቅ ሲጠፋ ምንድን ነው የምናደርገው? ቤቱን እንገለብጠዋለን ይላል። የላዩን ዕቃ ወደ ታች እናወርደዋለን፣ የታችን ወደ ላይ የተደበቀውን ሰው ነዋለን፣ እንፈልሰዋለን ቤቱን። እግዚአብሔር ከኛ ተሰውሮ ስንት ቀን ፈለግን፣ እንቅልፍ አልታደረም ይላል። እኔ እንዲያው አሁን ከዚህ ባወራው መመጻደቅ ወደ እኔ ያሻችሁ ብትሉ ልናገረው ነው። አንድ ጊዜ ያለው ማላውቀው ሀገር ሄጄ ጠዋት በምመጣበት ሰዓት መታወቂያ ይጠፋል። እስከ ሌሊቱ 8 ሰዓት ሳልተኛ አድሬያለሁ መታወቂያ እንደሚፈልግ። ምክንያቱም መታወቂያ ከሌለኝ በአውሮፕላን መሳፈር አልችልም። ችግሩ ደግሞ በመኪና አትመጣም፣ መብረቅም ተታባ አትሉ በሉ ችግሩ ውጭ ሀገር ነው በመኪና ይመጣ እና እስከ ሌሊቱ 8 ሰዓት እና ቅዱስ ዮሐንስ አፈወርቅ ያለው ትዝ ያለ ኋላ መቼስ እኔም ለምዕመናን ዕቃ ሲጠፋቸው አቡነ ዘበሰማያት በሉ ስለምል እኔም ሰላም ለኪ ደገምኩና ኧረ እመቤቴ እባክሽ እንደው እባክሽ እባክሽ ነገ ልሄድ ነኝ ያው እንዴት እየሄዳለሁ እና ይሄን ፓስፖርት እባክሽ አስገኝ ብዬ ሰላም ለኪ ደገምኩ። ኋላ አገኘሁት ማለት ነው። አሁን ይሄ ታምሩ ነው እንዳትሉ ደግሞ ለእኔ ታምር ነው ጎበዝ፣ እንደ አቅሜ ለእኔ ታምር ነው። ለቅዱሳን ትልቅ ትልቅ ነገር አድርጋቸዋል። ለእኔ ይሄ ትልቅ ነው እንደ አቅሜ ለእኔ ለድሃው ልጇ ለእኔ ትልቅ ነገር አድርጋልኛለች። ስለዚህ ተመልከቱ፣ ለእኔ ትልቅ ተራራ ነው፣ ለእኔ እመቤቴ ተራራ አፍርሳልኛለች። እዚህ ያለ ብዬ ነው የማምነው። ለሌላ ችግር ስለሆነ መጉላላትም ስለማልፈልግ ማለት እና ትዝ ያለኝ ቅዱስ ዮሐንስ አፈወርቅ የተናገረው እስከ ሌሊቱ 8 ሰዓት ሰው ፓስፖርት ፍለጋ አለ። እግዚአብሔርን ፍለጋ እኮ ያን ያህል አድሬ አላውቅም። እግዚአብሔር ፍለጋ ያን ያህል ተቸግረን እንኳን አላውቅም በእውነቱ። እና ዕቃ የጠፋልን ያህል እንኳን እግዚአብሔር እንደማንፈልገው ምን ያህል መስዋዕት ከፍለህ ነው እግዚአብሔርን አጣሁት የምትለው? ምን አድርገህ ነው? ከእንቅልፍ ሳትቀንስ፣ ጥቂት ሳትራብ፣ ከአልጋ ሳትወርድ፣ መኝታ ሳይቆረቁርህ፣ እግርህን እሾህ ሳይወጋው ምን ነክቶህ ነው እግዚአብሔርን አጣሁት የምትል? ምን ያህል ፈልገው ነው? እስከ የት ፈልገው ነው? ስንት ቀን ፈልገው ነው? አበው ግን ዘመናቸው በሙሉ እግዚአብሔር ሲፈልጉ ነው የኖሩት። ከዚያ አሳብ ልጅ የጠፋው ሰው ሞባይል ሲጠፋችሁ እንዴት ነው የምታደርጉት? ማስታወቂያ ሲነገር ሞባይል ያገኛችሁ እባካችሁ በእግዚአብሔር ተብሎ ሲነገር ነው። ኧረ እግዚአብሔር ያያችሁ ብሎ የሚወቅሰው አለ ትልቅ ሆኖች ነው። ጫማ የጠፋኝ ለ200 ጫማ ማለት ነው። እኔ ጫማውን አላውቅም። የ50 ብር ቢሆን ለሌለው ሰው የለውም። ግን ጫማዬን ያያችሁ እግዚአብሔርን ያያችሁ ሲሆን ሁላችሁ እግዚአብሔርን ያያችሁ በሉ። የዚያ እኮ መኃልየ መኃልይ ዘሰሎሞን እኮ እንደዚያ እኮ ነው የተባለው በእውነቱ። ልጅ ተመልከቱ። አይ ሆረ ወልድ ወንድሜን ልጅ ወንድሜ እግዚአብሔርን አንድም በአዲስ ኪዳን ክርስቶስን አላያችሁም ማለት ምን ትውቱ ወልድ ውጪ ወሰናይት ማለት ወንድምሽ እንዴት ያለ ነው እናሳይሽ እስኪ አሏት። ሄደችና በሙሉ አምሃርኩ አዋልደ ኢየሩሳሌም በኃይል ወጽኑ በገዳም የኢየሩሳሌም ቆነጃጅት ማለት ነቢያት፣ ሐዋርያት፣ ጉባኤ ነቢያት፣ መጻሕፍት ክርስቶስን አይታችሁ እንደሆነ ንገሩኝ። ወንድምሽ እንዴት ያለ ነው እናሳይሽ ብላ ወልዱ የጻዕዳው ቀይ ልጅ ወንድሜ የጻዕዳው ቀይ ነው፣ አምላክም ሰውም ነው። ጻዕዳ መለኮቱ ወቀይ በትስብእቱ ነው። መፍኖ መደንግጽ መሐሪ መስተሣህል ነው። አምላክ ወሰብ ነው። ሩቀ ማቶ ዘአብረት ነው ብሎ አሳይቷት ማለት ኋላ አገኘችው። ወልድ ሆይ አግኝቼዋለሁ አግኝቼዋለሁ፣ ወልድ ሆይ ወረደ ውስተ ገነቱ፣ ልጅ ወንድሜ አገኘሁት ወደ ቤተ ክርስቲያን ተሰማርቷል። ከመ ይርአይ ለመጸገ ቆ ለመፍሬ ሮማን ሮማኑ አፍርቶ እንደሆነ ያይ ዘንድ ምዕመናን ምግባር ትሩፋት ይዘው እንደሆነ ያያቸው ዘንድ ልጅ ወንድሜ ማለካ በቤተ ክርስቲያን ያለ ያቸው። ትልቅ ክርስቶስን ፍለጋ የሚወጣለት የሚወረድለት ትልቅ ነገር ነው። ሰላምን ፍለጋ አሁን ሰው እየወጣ እየወረደ ነው። ክርስቶስን ፍለጋ ከወጣን ከሆነም ያን ቀን ሰላም አግኝተናል። ክርስቶስ ያለው ሰው በጦርነት መሀል ሰላማዊ ነው። በረሃብ መሀል ጥጋበኛ ነው። በብቸኝነት መሀል እሱ ዘመድ ያለው ሰው፣ ተራቁቶ የለበሰ ነው። ታሞ የዳነ ሰው፣ ባዶውን ባለጸጋ ነው። ደግሞ ኃያል ነው። ክርስቶስ ያለው ሰው ባሪያ ሆኖ ጌታ ነው። ክርስቶስ ያለው ሰው እግዚአብሔር እንዲህ መፈለግ አለብን። ልጅ የጠፋውን ያህል፣ ልጅ የጠፋውን ያህል። ልጅ የጠፋው ሰው እንደሚያደርገው ጎረቤት ይጠራል፣ ቆላ ይወርዳል፣ ደጋ ይወጣል። ልጁን ሲያገኘው እሳ ይላል ደግሞ ቅዱስ ያዘ ልጁን ሲያገኘው ደግሞ እኮ ተመልከቱ፣ አንተ ማትረባ ልጅ ያላለፋይ አይለውም። በስመ አብ ወወልድ ወመንፈስ ቅዱስ እና አንዱ ፍሬ ልጅ እንደማየው ነገር ተናግሬ አሁን ያስፈልጨው እኔ ልጄ እኔ አለ የሚለው ሰው ደስ ብሎታል። እኛ ደግሞ ምጽድቃችን ለእግዚአብሔር ልጄን እኮ ፈለኩ ብለህ የምታወራው ታሪኩ ይወራለች ነው። አሁን አንድ ሰው ጀግንነት ሲወራ ሲሞት አቶ ገሌ ካደረጉት ጀግንነት መካከል አንድ ቀን ልጃቸው ጠፍቷቸው ፈልገዋል ተብሎ ይነገርለታል። እንዴት ነው የሚነገርለት? ይሄ እንዴት ይነገራል? አባት ለልጅ ያደረገው ነገር ከእውነት አይቆጠርም። ልጅ ለአባቱ እንዲሁ። እግዚአብሔር ያደረግነው ነበር፣ እግዚአብሔር ባደረግነው ነገር ድክ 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 ድክ። እኔ ይገርማችኋል፣ አብይ ጾም መጾም ከጀመርኩ 7 ዓመት በልቼ አላውቅም። እስከ 9 ሰዓት ነው እንትን የምለው። ይቅርታ አድርጉልኝ፣ ሌሊት እነሳለሁ፣ ገዳማት ሳንቲም እንዲሁ ካለኝ እጅ አይወዝም ነው እንዲሁ መመሰል ብዙ ግፍ ያሳለፍኩኝ ቻይ ነኝ። ለምን እግዚአብሔር ፍቅር አንድም ሳያደርግ ነው ሁሉን አድርገው ምንም አላደረግም እያሉ ምንም ሳናደርግ ሁሉን አድርገናል እንላለን። ለእኛ የሚደረግልን ይቅርታ ግን ምን አይነት ነው? ባዶ ስንሆን ሙሉ ነን የምንል ሰው ልጅ የጠፋውን ያህል ወዳጅ የጠፋውን ያህል እንፈልገው። እግዚአብሔርን የሚፈልግ ሰው ደግሞ ሲያገኘው ደስ ይለዋል። ለይትፈሣሕ ልቡ ዘየኀሥሦ ለእግዚአብሔር። እና አንተ ውእቱ ዘታገብእ ሊተ ርስቴ፣ ርስቴን የምትመልስልኝ አንተ ነህ። ርስቴን የምትመልስልኝ አያችሁ፣ ርስት አላጣም አይልም። ያጣሁትን ማንነቴን የምትመልስልኝ አንተ ነህ። የትናንትናውን እንደመለስክ እብድ ነው የምትመልስልኝ ያለ ገነት መንግሥተ ሰማያት የምትመልስ ለዳዊት ለሰሙ ሲሆን እነ ሳኦል የሚቀሙኝ እና አቤሴሎም የሚቀሙኝ ቤተ መንግስቴ የምትመልስልኝ፣ ፍልስጤማውያን የሚቀሙኝ ቤተልሔምን የምትመልስልኝ፣ ያጣኋትን መንግሥተ ሰማያት ወንበዴው ዲያብሎስ የቀማኝን የምትመልስልኝ፣ እኔነቴን የምትመልስልኝ አንተ ነህ። ለዚህ ነው አባ ጊዮርጊስ በሰዓታቱ እመቤታችን ሚጢ ላህየኒ ይላል። ጉስቁልናዬን አስወግጂልኝ በሚለው ኮንቱ አይትን ኃጢአተ አጣውዕየ በመዓዛ ዕፍረትኪ መዝምዝኒ፣ የኃጢአቴን ክርፋትና ርኩሰት አስወግደሽ በአንቺ መዓዛ አጣፍጪኝ። ሚጢ ላህየ ወአስተፍሥሕኒ፣ ውበቴን መልሺው፣ የክርስትና መልካምነቴን መልሽልኝ። በዚያ ደስ አሰኚኝ። ስጥጢ ሰቅየ ተመልከቱ፣ ሐሴተ አቅንትኒ፣ የሐዘኔን መታጠቂያ አውልቀሽ የደስታን ዝናር አስታጥቂኝ ይላል። እግዚአብሔር ርስታችንን ይመልሳል። ምንድን ነው ርስታችን? ራሱ። ሁለተኛ ርስታችን ምንድን ነው? እኛነታችን። አሁን እርግጠኛ ሆኜ ነው የምነግራችሁ፣ የቤተ ክርስቲያን ይዞታ የተያዘ የተረዘዘ ሁሉ እየቀማ ነው አይደል? ሰምታችኋል። አንዱ ቀምቶ ጀግንነቱን የሚገልጠው ቤተክርስቲያንን ወይ የታቦት ማክበሪያ ወይ መስቀል አደባባይ በመቀማት ነው የሚገልጠው። ለምን ካላችሁ እኛ የእግዚአብሔርን ርስትነት እየተውን ስለሆነ ነው። ከቃሉ ጋር ናችሁ።